ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች አልፋለሁ። የአፍሪካ አንድነት ድርጅት በፈረንጆቹ 1963 በአዲስ አበባ ውስጥ መመስረቱን ተከትሎ የአፍሪካ ቀን መከበር መጀመሩን መረጃዎች ይናገራሉ። ቀኑ አፍሪካውያን ከቅኝ ገዢ ሀገራት ጣልቃ ገብነትና ተጽዕኖ ራሳቸውን ነጻ ለማውጣት ያደረጉትን ተጋድሎ ለማሰብም በየዓመቱ በፈረንጆቹ ግንቦት 25 ቀን ይከበራል። ይህ የአፍሪካ ቀን ታሪካዊ ዳራው ምን መልክ አለው የሚለውን የፖለቲካ ሳይንስ ምሁሩና የናሁ ቴሌቪዥን ዋና ስራ አስኪያጅ ፕሮፌሰር ብሩክ ኃይሉ ማብራሪያ ሰጥተዋል።
አፍሪካዊ ነኝ እኔ። أنا سوداني.
ይሄ ቀን ያስፈልገበት just ምን ይባላል፣ historical caprice ወይም historical accident ይባላል። እሱም May 25 ሳይሆን July 25ም ሊሆን ይችል ነበር፣ January 25ም ሊሆን ይችል ነበር። ነገር ግን ይሄ ቀኑ ግጥም ያለበት ምክንያት ቀን ሲቆርጡ በ1963 እንደ አውሮፓ አቆጣጠር ቀን ሲያዝ የተፈራረሙበት ቀን May 25 ስለሆነ አንድ በሱ ተነስቶ፣ ሁለተኛ ደግሞ በየዓመቱ የሚከበር ቀን አፍሪካን ክፍለ አህጉርን፣ የአፍሪካን ሕዝብ፣ የአፍሪካን ተጋድሎ፣ ከ colonialism የሚደረገውን ትግል የመሳሰሉትን ሁኔታዎች ሁሉ ለመጪውም ትውልድ commemorate ለማድረግ፣ ለማስታወስ በሚል ከዛን ቀን ጀምሮ ቢከበር ብሎ ስለተወሰነ ነው May 25 እንጂ የተለየ ቀን አይደለም። አንድ ቀን ነው። ነገር ግን ታሪክ ያደረገው በዛች ቀን ተሰባስበው እዚሁ መዲናችን አዲስ አበባ ተሰባስበው ፊርማቸውን ያኖሩ 32 ሀገሮች ናቸው በወቅቱ የነበሩ። ብዙ በርካታም ሌላ ሀገራት በቅኝ ግዛት ስር still ወድቀው ነበርና እነሱንም በማሰብ ትግላችን በዚያ አይቆምም። አፍሪካ ቀንድ እንደውም ቀኑ ራሱ ማን ነው አፍሪካ ቀን ብቻ ሳይሆን Africa Emancipation Day፣ African Liberation Day ተብሎም ይቆጠር ነበር በወቅቱ። ለምን? በርካታ የሆኑ በቅኝ ግዛት ስር የወደቁ፣ ገና ለነጻነት የሚታገሉ፣ ገና ነጻ ያልወጡ ጊኒ ቢሳውን፣ ሞዛምቢክን፣ ናሚቢያን ማሰብ እንችላለን፣ ቦትስዋናን ማሰብ እንችላለን። የመሳሰሉ በርካታ ሀገሮች ነበሩና ያን ግንዛቤ በመውሰድ ነው ቀኑ May 25 የተባለው የፊርማ ቀን። እንደውም እዚህ ላይ ማንሳት የምፈልገው ፊርማቸውን ካኖሩ ሀገራት መካከል ኢትዮጵያ ናት። የጋበዘችውም ኢትዮጵያ ናት። ጽሕፈት ቤቱንም አዘጋጅታ የጋበዘች ኢትዮጵያ ናት። በጊዜው የነበረው ስርዓት እና ሁሉም ፊርማቸውን በሚያኖሩበት ሰዓት ንግግር አድርገዋል። የኢትዮጵያም መሪ የዛን ጊዜ Emperor ኃይለ ሥላሴ፣ ግርማዊ ቀዳማዊ ኃይለ ሥላሴ የመጨረሻው የኢትዮጵያ መሪ ናቸው፣ ለ monarchy ው ማለት ነው። ከተናገሩት ውስጥ እንደ quote የሚደረገው "May this convention of union last 1,000 years" ነበር ያሉት። ይሄ የተፈራረምነው ይሄ ህብረታችን 1000 ዓመት፣ ከ1000 ዓመት በላይ እንዲኖር እመኛለሁ ነበር ያሉት። ይኸው እነሆ አሁን 59ኛ 60ኛ ዓመታችንን እያከበርን ነው ለማለት ነው።
አፍሪካዊ ነኝ እኔ። أنا سوداني.
ይሄ ከ Organization of African Unity ወደ አፍሪካ ህብረት እንሻገር የሚለው ላይ ስምምነትና ሀሳብ ሲነሳ የተነሳው እንደ አውሮፓ አቆጣጠር በ1999 ሲርቲ ሊቢያ ላይ ነው። ሙአመር ጋዳፊ ነበር host የነበሩት። 99 ላይ ተሰበሰቡ። እንዴት እናድርግ ሲባል እንግዲህ ይሄም አንድም symbolic ነው። የ1000 ዓመት መጀመሪያ ነው። 2000 የ1000 ዓመቱ መጀመሪያ ስለሆነ እንደ ቅድሙ ነው ያሰቡት። እስካሁን ከ1963 እስከ 1999 December 31 ድረስ አንድ ምዕራፍ ቢሆን ጥሩ ነው። ከ2000 ጀምረን ደግሞ አዲሱን ሚሊኒየም እናስበው በሚል ተመካክረው ነው የወሰኑት። በዛ መሰረት ሲርቲ ላይ ተማመኑ። አመት 2 ዓመት ፈጀ። ሲፈራረሙ ምን ሲሉ ደርባን ላይ 2002 እንደማስታውሰው officially OAU ከሰመና አፍሪካ ህብረት ተካው ማለት ነው።
አፍሪካዊ ነኝ እኔ። أنا سوداني.
መቼም የአፍሪካ ልጆች ብዙ ናቸው። እንደው እንዳይረሱ በጂኦግራፊ ብንሄድ ይሻላል። ከምዕራብ አፍሪካ እንጀምር፣ ወደ ምስራቅ እንመጣለን። ከምዕራብ አፍሪካ ስነሳ ከጫፍ ከሴኔጋል ሌኦፖልድ ሴዳር ሴንጎር፣ የሴኔጋል አባት፣ ታዋቂው poet፣ ገጣሚ፣ ደራሲ፣ አንቱ የተባሉ state person፣ እውቀታቸው ፈረንሳይኛውን ከፈረንሳዮች ይበልጥ የሚናገሩ ያለምንም exaggeration፣ እንዲሁም የፈረንሳይን ፓርላማ በ colonialism ጊዜ ፓሪስ ድረስ የሴኔጋልን colonial አስተዳደር ወክለው ይሳተፉ ነበር። ሶርቦን የመሳሰሉ የተማሩ እንደገናም ያዋለዱ ወደ ነፃነቱ የሴኔጋል ሕዝብ አባት፣ አሁን ሴኔጋል የተረጋጋች ዲሞክራሲ ያለባት፣ በመጨባበጥ ስልጣን የሚረካከቡ፣ እሳቸው ጣሉት የገነቡት መሰረት አለት ላይ መሰረት ውጤት ነው። ሌላው ሰንበሌጥ ሲሆን ማለት ነው። ወዲህ ስንመጣ ወደ ጊኒ ቱሬ ነው፣ ሴኩ ቱሬ ማለት ነው። እሱም ለጊኒ ሕዝብ ብዙ ብዙ አስተዋጽኦ አድርገዋል። ሞሪታኒያ ከፍ ስንል ሙርታ ኦልዳዳ፣ እሱም አባት ነው የሞሪቴኒያ። ሰሜን ቱኒዚያ ብንዞር ቱኒዚያ ሀቢብ ቡርጊባ አባታቸው ነው። ወደ ምዕራብ ስንመጣ ናይጄሪያ የናይጄሪያ መሪዎች አሉ። በጊዜው እነሱ እነ ታፈዋ ባሌዋም የመሳሰሉት ወክለዋል። ምስራቅ ስንመጣ እንደ ወንድሜ እንደጠቀስከው እንትና ኳሚ ንክሩማ ጋና፣ በነገራችን ላይ መምህር የሆኑ ፕሮፌሰር ናቸው። ብዙ መጽሐፍ የጻፉ ናቸው። አንቱ የተባሉ ሰው ናቸው። እንዲያውም በነገራችን ላይ አፍሪካ ህብረትን በተመለከተ አሁኑኑ ከሚሉት ሰዎች አንዱ ነበሩ። ያው አሁኑኑ ሳይሆን እንደ ቤት አሰራር economic መሳለጡን ዩኒየኑን አድርገን እሱ ላይ political union ስናደርግ ቤቱ አይፈርስም። ግን ፖለቲካ ሞቅ ሞቅ ብለን ፖለቲካውን ብለን በቃ border ይፍረስ ከሚሉት አንዱ ኳሜ ንክሩማ ነበሩ። በቃ አሁን አፍርሰን አንድ ካልሆንን ኢምፔሪያሊዝም፣ neocolonialism፣ ውጭ ያለው ምዕራቡ ኢምፔሪያሊዝም ሰላም አይሰጠንም፣ እርስ በርስ እያዋጋ እያናቆረን ወደኋላ እንቀራለን ይላሉ። አሁን ያከራክራል። የእሳቸው ልክ ነው ወይስ economic ነው ፖለቲካ? የራሱን የቻለ እንትን ነው። እሳቸው አንቱ የሚባሉ ናቸው። ወደ ምስራቅ ስንመጣ እንዳልከው አፄ ኃይለሥላሴ የ host ም ነበሩ። እንደገናም በ imperial ኢትዮጵያ ቅድም እንዳልኩትም ይሄ የተመኙት ይሄ ኮንቬንሽን 1000 ዓመት በላይ እንደሚኖር ተስፋ አደርጋለሁ ብሎ ተንብየዋል። እንዲህ እንዲህ አይነት ሰዎች አሉ። ጆሞ ኬንያታ አዎ፣ ግን በ63 አልነበሩም። ኬንያ ገና ነጻ አልወጣችም። ለዚህ ነው 64 ነው፣ አመት ይቀራል። አገራቸውን ወክሎ መሳተፍ የጀመሩት አመት በኋላ፣ ለዚህ ነው ያላነሳኋቸው። ሌላ ሟሊሙ ጁልየስ ኔሬሬም አሉ የታንዛኒያ፣ እሳቸውም አባት ናቸው። እርግጥ ታንዛኒያም አሁንም በዛን ወቅት ነጻ አልወጣችም። አሉ አገራቶች አሉ። ግን የአፍሪካ በጣም አባት የሆኑ መሪዎች ሁሉም በየሀገሩ አላቸው።
አፍሪካዊ ነኝ እኔ፣ أنا سوداني።
ከስር ጀምረው የተዋህዱ፣ አሁን ኢኮዋስን ብንወስድ 15 አፍሪካ ሀገራት ናቸው። ናይጄሪያ ነው ትልቁ፣ ጋና ነው ቀጥሎ እና ብዙዎቹ ቅድም ያልኩ ፍራንኮፎን ናቸው። ግን ብዙ ህጎቻቸውን የመንገድ ትራንስፖርት license ምን እንኳን ሳይቀር፣ ፓስፖርት እንኳን ሳይቀር እያዋሃዱ እያሳለጡ ወደ አንድነት ወደ መምጣት ነው። ኢጋድም እንደዛ ነው የሚሰራው። ታች ያሉትም እንደዛ ነው። የሚቀጥለው step እንግዲህ 2063 የሚባለው ያኔ ሁሉ ነገር as planned ከሄደ totally አንድ ያ አህጉር አንድ ሀገር ፌዴራላዊ ኮንፌዴራላዊ የሆነ ሀገር የሚሆንበት ሁኔታ ለማዋለድ ነውና ምኞቱ I think ይሄን ማሰብ እንዳለብን ነው። ከዚህ በተረፈ ይህን ቲቪ ለሚያዩ በተለይ ለወጣቱ ትውልድ ኢትዮጵያ የአፍሪካ አካል ናት። በፈረንሳይ ሳይሆን በእንግሊዝኛ በሌላም ቋንቋ በና Spanish፣ Portuguese፣ አረብኛ በአፍሪካ ምድር የሚነገሩ ቋንቋዎች ናቸው። I wish ሁሉንም በዛ መልክ ብናቀርብ፣ ነገር ግን አይቻልም። ግን ነጥቡ ምንድን ነው? ይሄ የተገኘው ነፃነት በዋዛ በፈዛዛ አይደለም። እያንዳንዱ አፍሪካዊ solidarity ለሌላው ማሰብ አለበት፣ መቆርቆር አለበት። ኢትዮጵያ ብቸኛ ነፃ ሀገር ነበረች። ያ ብቸኝነቷ ውጪ ውርጭ እንደሚመታ ሰው ምሳሌ ብናቀርብ ያ ቀርቶ አሁን ብቻችን አይደለንም። አነሰም በዛም ከወንድምና እህቶቻችን ጋር ነን። ድሮም አለኝታ ነበር፣ አሁንም አለኝታ ነን። አሁንም base ነን። ዋና ጽሕፈት ቤት እዚህ ነው። ኢትዮጵያ ሁልጊዜ እንግዶቿን በደንብ የምታስተናግድበትና የኢትዮጵያ ክብሯ እንደተጠበቀ ነው። ይሄ ደስ ያሰኛል። ለመላው ይሄን ለሚያዩ ወጣቶች ሁሉም እንኳን አደረሳቸው፣ አፍሪካኖች ቋንቋ ለሚችሉ ይሄ ታላቅ ቀን ነው። በመላው ዓለም አሜሪካ፣ ምዕራብ አውሮፓ፣ ምስራቅ አውሮፓ፣ አውስትሬሊያ በየቦታው በጥቁር አሜሪካኖች ዘንድ አሜሪካ፣ በሌላም ሌላም ቦታ በደንብ በስነ ስርዓት የ54ቱ ባንዲራ ወጥቶ የሚከበርበት ቀን ነው። ይህንን የምለው የምመሰክረው ስላየሁት ነው። በየዩኒቨርሲቲው አሜሪካን ሀገር ያን ያህል እኛም ዝም አንልም። መምህራን አሜሪካ እንዲከበር ቀጠሮ ተይዞ በሰፊው ይደረግና ስለ አፍሪካ ማስተማር ሁኔታ፣ ስለ አፍሪካ እድገት ውጤት ሁኔታ ሁሉ የምናቀርብበትን መድረክ እያዘጋጀን የምናጋራበት ነውና በዚች ቀን በዚች 24 ሰዓት በየቦታው ይከበራል ማለት ነው። ለተሰጠኝ እድል በጣም አመሰግናለሁ።
አፍሪካዊ ነኝ እኔ፣ أنا سوداني።